ፋኖ ፋኖ፣ አረ ፋኖ ፋኖ፣ የአድዋ ጀግና፣ የማይጨው ውላጅ፣ የካራ ማራ፣ የቃኘው ዘማች አባቴ ፋኖ መንታ ነው ልቡ፣ አንዱ ጦረኛ አንደኛው ጉጉ። ወዶ ገብ ዘማች ሽኝት ተቀባይ።
እንዴት ናችሁ? ሰላም ነው። እንዴት ነው? ሰላም ነው።
ኧረ ዝም በቃ ቆይ እናወራለን። ምን የማይባል ጭራሽ የማይባልም የማይታሰብ ነገር ለምንድን ነው?
እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ነው። እንዴት ናችሁ? ሰላም ነው። እዚህ ድንጋዩ እንዴት ናችሁ? በጣም ወጣቶች ናቸው። እንዴት ናችሁ? ዋርካውን አያችሁት አይደል? ዋጋ ልቦ አስቀረና።
የሰነቀውን አጣፍቶ ወጣ ሊዘክር ግብሩን፣ ጫካዋ ጉምጧል ሱሱ ቀርቶበት ጎራው ላይ ዘልቀው እስኪያባርቅበት። ወልውለው እስኪ ጓንዴህን በስል እንዲያነጣጥር እንዲያደርስ የልብ ጣሉ ባንጃ ከርቤ ለምኑ ባሩድ አምጡና ተለማመኑ። ጦር ሜዳ መሱ አጭዶ ዘርዛሪ እንደ ንብ አውራ ካናት ሰፋሪ። ፈርዖን ገሪ ባንዳ ገርጋሪ።
አመሰግናለሁ። ዋርካው ምሬ ወዳጆ፣ ምስራቅ አማራ ፋኖ ዋና አዛዥ። እንግዲህ ያው በሙሉ ጤንነታችን ነው በዚህ ሰዓት ላይ የምንገኘው። በተለይ ያው እንደሚታወቀው ሲናፈሱ የነበሩ ወሬ አሉ። ያው ብልጽግና አመራር ሁሉ ውስኪ ሲራጭበት የነበረው ጊዜም አልፏል። እርግጥ በአንዳንድ ወሬዎች ነው እኛም እየደረሱና ያለው። ወታደር ሊሞት ይችላል፣ ትግል አይሞትም። ያው ማወቅ ያለባቸው ነገር እኛ ይሄን ትግል እዚህ ደረጃ ስናደርሰው እኛ ብቻ እየተዋጋን ሳይሆን ብዙ አንበሶች ስማቸው ያልተጠራ ነገ የአማራን ትግል ሊያስቀጥሉ የሚችሉ አመራሮች አፍርተናል ማለት ነው። ተወደደም ተጠላም የፈለገ አመራር ሊሰዋ ይችላል። በትግል ላይ ወታደር አይሞትም አይባልም፣ ሊሞት ይችላል። ስለሞተ፣ አንድ ሰው ስለሞተ፣ ሁለት አመራር ሶስት አመራር ስለሞተ የአማራ ትግል ይቀራል ማለት አይደለም። ትግሉ እስከ መጨረሻው ጊዜ ይቀጥላል። ሰው ይሞታል። በትግል ብቻ ሳይሆን የሚሞተው ሰው ጊዜ የደረሰ ሰውም ከዚች ዓለም ሞት አይቀርምና እያንዳንዱ ይህን ሞት እንዳለበት አውቆ ይሄድ። በዚህ ሰዓት እኛ ሙሉ ጤንነቴ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ያው እንግዲህ እያንቀጠቀጥን ነው የብልጽግናን መንግስት ያለነው። አሁንም የት አካባቢ እንዳለን ይታወቃል። ደቡብ ወሎ ላይ ነው ያለነው። ምን እየሰራን እንደሆነ ይታወቃል። ለአማራ ሕዝብ እኔ አንድ ሁለት ሶስት ጊዜ አስተላለፍኩለት መልእክት አለን። ብዙ ከምናወራ መሬት ላይ ያለውን ስራ እየሰራን ይሻላል። በምናወራው ልክ እነዛ ነገሮች ካልፈጸምነ ነገ አማራ ሕዝብም ልቡን እያንጠለጠልክ መቆም ነው፣ ልቡን ማንጠልጠል ነው የሚሆነው ትርፉ በሚለው ነው ስራችንን እየሰራን ያለ ነውና፣ ስለዚህ ህዝባችን ይሄን ተገንዝቦ አሁን ያለንበት ወቅታዊ ሁኔታ የትግሉን ሂደት በመረዳት ህዝባችን ከጎናችን ሊሰለፍ ይገባል። ምን እስከሚሆን እንደሆነ የሚጠብቀው እኔ እንግዲህ የማውቀው ነገር የለኝም። በዚህ ሰዓት ላይ ቀስ እያለ ይሄ ሰይጣን መንግስት፣ የአብይ አህመድ የሰይጣኒዝም መንግስት እየሰራ ያለውን እያያችሁ ነው። በረመዳን ምድር በዚህ በሁለቱም ጾም የኦርቶዶክስ የእስልምና ጾምም ባለበት ጊዜ መስጊድም ጩኸህ እንዳትሰግድ፣ ኦርቶዶክስም ጩኸህ እንዳትቀድስ ዝም በል። ሌላው ስራ ውሎ የሚመጣው ወይም አንድ ቱሪስት ሲጨፍር ወይም ሲጠጣ አድሮ ዘንቶ እንዲተኛ ነው እንግዲህ መብት የተጠበቀው። የማንም መብት እንዲከበር ሁላችንም እንደግፋለን። ግን እምነትህን አትጩህ፣ አፍህን ዝም በል ያለ ነገ አትጩህ ብሎ እንደሆነ ነገ ወዲያ ደግሞ ዝጋ አቁም ማለቱ እንደማይቀር የተገለጸ ነው። ስለዚህ ሰሞኑን ባደረግናቸው ውጊያዎች በተለያዩ ቦታዎች ብዙ ንጹሐንን ጨፍጭፏን፣ ገሏን። በዚህ ማዶ የተዋጋንበት ቦታ አለ። በይክ ወደ ቆላማው ክፍል መነዮ የምትባል ቦታ ኢማሙን አሰጋጁን ገሎታል። አሁንም ሰሞኑን በተደረገው ውጊያ ጎልቦ አካባቢ ላይ ቤተ ክርስቲያን ዘግቶ ሲሄድ የቤተ ክርስቲያን አገልጋዩን ዲያቆኑን ገለውታል። እንግዲህ እየሆኑ ያሉት እነዚህ ናቸው። ሲገቡ ፋኖን ትደግፋለህ እንዲህ ትላለህ እያሉ ላይን ያላማራቸውን አጠቃላይ ሕይወት እያጠፋ ነው እየሄደ ያለው። እኛ ግን ትግላችን የፈለገ ሰው ሊሞት ይችላል። እሱ በሚያደርገው ነገር ተሸማቀን ወደ ኋላ የምናደርገው ነገር ወደ ኋላ የምንለው ነገር የለም ማለት ነው። እሺ፣ እናመሰግናለን። ቤት ማቃጠል ሲጀመር እነሱ ናቸው የጀመሩት። ከአሁን በፊት ወር ያልፈዋን የሆነ ቦታ ላይ ሰሜን ወሎ አካባቢ እየመሩ በነበረበት ጊዜ መጀመሪያ ቤት ያቃጠሉት የብልጽግና አመራር ነው ቤት ያቃጠለው ማለት ነው። እኛ የፋኖ ቤትም ሆነ የብልጽግና ቤት ማቃጠል የአማራን ንብረት ከማውደም የዘለለ ሌላ ለይተን የምናየው ነገር የለም። ስለዚህ እኛ ጠላታችን የተለየ ፓርቲ ነው። ያን ፓርቲ እየታገልነው ነው። የሳምፐሊ የአንድን አመራር ቤት ማቃጠል እኛም ሂደን የእሱን ቤት ማቃጠል የምናመጣው ለውጥ የለም። ግን በዚህ መካከል የሚያታግሉት አታጋዮች ከመከላከያም ይሁን ከእነሱ የሚያሰማሩት ሚኒሻ ሄዶ አንድን ቤት በሚያታግሉበት ፋኖን ያበላን ያጠጣን ያለውን በራሳቸው ፍቃድ ያቃጥላሉ። ያነ ስሜታዊ የሆነ ሰው ሄዶ አንድን ቤት ያቃጥላል። Already በዚህ ሌላ ነገሮች እየሰፉ እንዲሄዱ አማራ ራስ በራሱ የመባላት መንገዱን የሚሰሩ ሰዎች ይህን እየተጠቀሙበት ይሄዳሉ እንጂ እኛ ውጊያችንም የነጠረ ነው። የተልፈሰፈሰ ነገር አይደለም። ይሄ ቤት ማቃጠል ምናምን የኛ ተግባራችንም አቋማችንም አይደለም። ስለዚህ በማቃጠል ከሆነ እሱ ነገ የሰራው ፎቅና ቤላ ወይም ያለው ድርጅቱ እሱ ይስብበት እንጂ እኛ የሚጨንቀን ነገር የለም። ምንም ይሁን ምንም ግን ይሄ ንብረትን ከማውደም የዘለለ እውነተኛ ትግል ነው ብዬ አላምንበትም በዚህ ጉዳይ ላይ ማለት ነው። ላይ ያለው የትግል ሁኔታ ባንዳዎች ናቸው። አሁን በቅርብ የገባው ከየትም ከየትም የተለቃቀመው ልዩ ኃይል እርግጥ ሁሉም ነው ባልል አብዛኛው እየመጣም እየተቀላቀለ ነው፣ እየጠፋም እየሄደ ነው። እየታጠቀ መሄዱ እኔ እፈልገዋለሁኝ። ይታጠቅ ነገ ሚኒሻ ብለው ቢመለምሉት ሂዶ ታጥቆ ይዞ መውጣቱ መሳሪያውን እንፈልገዋለን። ስለዚህ የትግሉ ሁኔታ አሁን ያሉትን ባንዳዎች የኛ ልዩ ኃይሉን አንዳንድ ይሄ አድማ ብተና እያለ በገንዘብ የሚገዛው እየተገዛ እየመጣ ያነ ነው ትንሽ ነፍስ እንዲዘራበት እያደረገ ያለው እንጂ የመከላከያ ጉዳይ እውነታውን መሬት ላይ ተረድቷል። እውነታውን መረዳት ምንድን ነው? እንደሚታወቀው ከአሁን በፊት አንድ ሁለት ሶስት ጊዜ ጦርነት በትግራይ ጦርነት ተዋግተናል። ብልጽግና እየሰበሰበ እስከ ደሴ እስከ ደብረ ብርሃን ድረስ እስከ ሰሜን ወሎ አጠቃላይ እየዞረ ፋኖ ምስራቅ አማራ ፋኖ በተለይ ከህወሓት ጋር እየሰራ ነው። ከህወሓት ጋር ተደራድረው እናንተም እኛን ለመውጋት ነው ይሉ ነበር። መጀመሪያ የተደራደረው ማን ነው? የተደራደረው መጀመሪያ ራሱ ብልጽግናና ብልጽግና ነው። የትግራይ ህዝብና የአማራ ህዝብ ቁጭ ብሎ አልተደራደረም። ችግሩን አልፈታም። እነ ብርሃኑ ጁላ ናቸው። የአማራ ባንዳ ግን በተለይ የአማራ ልዩ ኃይል እኛ አንተ ተጠቃህም ብለን ነው ወደዚህ ጦርነት የገባ ነው። አንተ እኛን ለመውጋት ተሰለፍክ፣ ወደፊት የምናየው ነው አብረን። የአማራ ህዝብም ይሄን አራት ነጥብ ልብ ብለህ ልትመለከት ይገባል። ሌላ እኛን ቁጭ ብለህ የምትመለከት አማራ ዛሬ በዚህ ተበላ፣ በዚህ ታፈኑ፣ ማን ገደለ፣ ማን ሞተ የምትመለከት እንደ አማራነት ታግለህ ራስህን ታስከብር ከሆነ አብረህ አማራ ፋኖ አጠቃላይ ጎን ልትሰለፍና ከጎኑ ልትቆም ይገባሃል። ራስህ ልታስከብር ካልሆነ በቀር እንግዲህ ወደ አንተ በእድሜ ልክ አይተህ የማታውቀው መከራ እንደመጣብህ ይሆን አስረግጬ እነግርሃለሁ። ጥንቃቄ አድርገህ እንድትነሳ። ሌላ አሁንም መከላከያው በየትም በየተራራ መውጣት መውረድ ጀምሯል። ተበትኖ ነው ያለው በብዛት። የአማራ ሕዝብ ፍሽካችንን በምንነፋበት ጊዜ ስራችንን እየሰራን ነው፣ የውስጥ ስራችንን ፍሽካችንን በምንነፋበት ጊዜ መሳሪያህን ስትቀማም ስትዘረፍ የነበርክ ተነስተ መታጠቂያ ይህን ጊዜ ነው። ሌላው ቡድን መሳሪያ ጠቅለል ያሉት አብዛኛዎቹ መሳሪያዎች የት እንደገቡ ታውቃላችሁ። ኦሮሚያ ጠቅልለው ገብተዋል። እኛ እናውቃለን። አባይ ግድብ በማን ስበብ እንደሆነ የሚገባው መሳሪያ የአባይ ግድብን ለመጠበቅ እየተባለ ለኦነግ የሚያስታጥቀውን ትጥቅ እናውቃለን። ለመከላከያ የሚገባው አራት ኮንቲነር ቢገባ ሁለቱ ኮንቲነር ወደ ኦሮሚያ ልዩ ኃይልና ወደ ኦነግ እንደሚሄድ፣ ሁለቱ ኮንቲነር ወደ መከላከያ እንደሚመጣ እናውቃለን። ስለዚህ የአማራ ሕዝብ ይህን ትግል ስንጨርስም ሌላ አዳብሮ ራሱን የሚጠብቅህ ወንበዴ ቡድን አለ። ሌላ በመንግስት የሚቀለብ ካሁን በፊት ነግሮሃል። ታጋይ አበበ ፈንታው ተጠባባቂ ወንበር ቁጭ ብሎ አለ፣ ኦነግ አለ። ሌላ አነጋ ሌላ ትግል ይጠብቅሃል። ከዚህ በላይ ሌላ እኔ የምነግርህ ነገር የለኝም። የመጀመሪያ የነቃው አማራ እያለቀ ሌላ የነቃው እስከሚመጣ የምትጠብቅ ከሆነ እንግዲህ ወዲያ በእድሜ ልክ መነሻ የለህም ብዬ ነው የማስበው ማለት ነው። እናመሰግናለን። ያው እንደሚታወቀው እንግዲህ እኛ ላይ መከበባ ካደረገ በጣም ከጀመርን ጀምሮ በጣም ተጠናከረ መንገድ ነው የሚመጣው። የተናገረው እውነቱን ነው። እሱ በቃ ምንም መከላከያው ባኖ ያበቃ መከላከያ ነው። በዚህ ሰዓት እንደነገርኳችሁ ባንዳው ነው ያስቸገረን እንጂ የመከላከያው ጉዳይ ገብቶታል። ሌላ ሳይሆን በትግል ፈራን እንኳ ባይባል ስለገባው ለማን ነው የሚታገለው? የአማራ መከላከያ አማራን አጥፍቶ ለማን ነው ሀገሪቱን የሚያስረክበው? ይሄ ሞኝ አይደለም እኮ፣ ምንም ቢሆን አማራ ነው። ስለዚህ ስለሚያውቀው ምንም በዚህ በመከላከያ የምንጠራጠርበት መንገድ የለም። የአማራ ሕዝብ ማውገዝ ያለበት ይልቁን እስካወገዘ ሚኒሻውንና ይሄን ያለውን አድማ ብተና የአማራ ልዩ ኃይል ተጠንቀቅ ብያለሁ። ከአሁን በፊት ለህይወት የታደገህ በጎንደር በወሎ የአማራ ፋኖ ነው። ስለዚህ ይሄን እያወቅህ አሁን አንተ እኛን ለመውጋት የምትሰለፈው ነገ ማንን እንደሆነ ይችን ሀገር ለማን እንደሆነ ልታስረክብ የምትችለው መልእክታችን ነው። ልትቀላቀል የምትፈልግ በሩ ክፍት ነው። አሁንም ማንኛውንም ኃይል መቀበል ይችላል። ይሄ ከበብ ነው እንዲህ ነው የሚለውን ምንም ተወው። እሱ እንደሚታወቀው እንግዲህ ሰሞኑ ድሎች ወደ አራት አምስት ጊዜ ስድስት ጊዜ ውጊያዎችን አድርገናል። በቃ እኛ ውጤት ነው የምናመጣው እንጂ ምንጊዜም የብርሃኑ ጁላ ጦር እኛ ምንም ሊያደርገን የሚችለው አንድም ነገር የለም። በትግል ላይ አይቶናል በተደጋጋሚ። የኛን ለመድኃኒት የሚሆን የማረከውም ከእጁ ላይ የያዘው ሬሳም ካለ ማሳየት ይችላል። እኛ ግን የነሱን ቁስለኛ አክመን ምን ብለን ነው ጥለንላቸው የሆነ ያነውም አግኝተው አንስተው ይዘውት ሄደዋል ማለት ነው። አሁንም እኛ ለመከላከያው የምንነግራቸው ከወንድሞቹ ከአማራ ፋኖ እየመጣ የሚቀላቀል አገሩን የሚገባ አገራችሁን እንደተለመደው እንልካችኋለን። እዋጋለሁ የሚል ይዋጋል። የምትዋጋለት ዓላማ በከንቱ ስለሆነ እኛ አንተን በክብር ተንከባክበን ይዘን ወደምትፈልገው አቅጣጫ ለመላክ ዝግጁ ነንና ከወንድሞች ጋር እየመጣህ እንድትቀላቀል ስንል ጥሪያችንን እናቀርባለን ማለት ነው። እኔ ለፋኖ ደጋፊዎች የማስተላልፈው መልእክት እንደ ምስራቅ አማራ ፋኖ ጠላታችን ነው እንጂ የሚያውቀን የአማራ ሕዝብ ደህና አድርጎ ያውቀናል ብዬ አላስብም። አንዳንድ ጊዜ የሚወዛገብ አለ፣ በርካታዎች አሉ፣ ግን ትንሾች አሉ የሚያንሱ ማለት ነው። የጠላቶቻችንን ያህል እንኳ ቢያንስ ወቁን ነው እኛ የምንለው። ሁልጊዜ እየወጣን እኛ እንድንለፈልፍ ከኛ አትጠብቁ። ያለንበትንም ቀጠና ታውቁታላችሁ። የተነሳነውም ትንሽ ጊዜ ነው፣ እንደ አትሰልቹን ነው። በተለይ የአማራ ማህበራቶች ለረጅም ጊዜ ይዛችሁን የኖራችሁ እህቶቻችን ወንድሞቻችን አላችሁ። እንደሚታወቀው ለረጅም ጊዜ አታግላችሁናን ውለታችሁን አናጠፋም። የእናንተም ግዴታችሁ ነው፣ የእኛም ግዴታችን ነው። ስለዚህ አሁንም ድሮ እንደተለመደው ድጋፋችሁ የአማራ ፋኖ የአማራ ሕዝብ ታጋይ ነው እንጂ የማንም ከአንድ ግለሰብ ቀንበር ላይ የወደቀ ወይም የአንድ ግለሰብ ተወካይም ኃላፊም አይደለም። የአማራ ሕዝብ ነው የወጣበት ቆራጥነት ዓላማ አለው። ወደዚህ ዓላማ ስንወጣ ማንም ውጡ፣ በዚህ ጫካ በረሃ ግቡ፣ የአማራ ሕዝብ ተከፍቷል ተበድሏል አላለንም።
በዚህ 2-3 ዓመት ጦርነት ባየነው ውጤት በገባን ልክ በረሃ እንደተለመደው ወጥተናል። ከወጣን ጀምሮ ብዙዎች ዕለታዊ ችግራችንን ስንነግራችሁ ለችግራችሁ የምትደርሱልን አላችሁ። አብዛኛው ግን የጠላቶቻችንን ያህል እንኳ ቢያንስ የሚያውቀን የለም። የጠላቶቻችንን ያህል እንኳ እንድታውቁን እንፈልጋለን። ማንኛውም ማህበራቶች ሳታቅማሙ የሆነ ይሄ ነው ብላችሁ ሳታጨናንቁን ድጋፋችሁን እንፈልጋለን። በአጭር ጊዜ ውስጥ ነገ ዛሬ በማይባል ጊዜ እኔ ነግራችኋለሁ። ትግላችንን እንታገል። እናንተ ከጎናችሁ ሁናችሁ ደግፉን። ሁልጊዜ እየወጣን እኛም እናንተን አንጮህም አናጨናንቅም ብለን ነግረናችኋል። አሁንም በቅርቡ fundraise እናስደርጋለን። የዛን ከጊዜ መዳረሻ የሁላችሁንም ትብብር እንፈልጋለን። ከዚህ ውጭ የወሎ ሕዝብ አንዳንድ የሚወዛገብ ሰው አለ። እየሰራን ነው። መቼም በአንድ ጊዜ የቅሬ እድል አይደለም አደረጃጅተህ ቶሎ ወደ ስራ የምገባበት። ውጊያውን አብረን ከወንድሞቻችን ጋር ተጣምረን እየታገልን ነው። ወደፊት ያለውን በጣም በሰከነ መንገድ እየተመካከርን አንድነታችንን አረጋግጠን እስክንነግራችሁ ድረስ ሳትወዛገቡ ስራ ላይ ነን። በውጊያም አብረን እየተዋጋን ነው ተጣምረን። ለጊዜ መዳረሻ ላይ የሁላችሁንም ድጋፍ እንፈልጋለን። ቀሩት ነገሮች ምንድናቸው ካልከኝ፣ ያው ሰሞኑን የተዋጋናቸው ውጊያዎች ዘመቻው ባንተ የሚል ነው። ባንተ እንግዲህ ደቡብ ጎንደር ታሪክ ሰርቶ ለስንት ጊዜ ኦፕሬሽኖችን ያካሄደ በጣም ጀግና መሪያችንና ታጋያችን የነበረ ጓዳችን ነው። አሁንም ይቀጥላል ዘመቻው በሱ ስም ማለት ነው። በሱ ስም ዘመቻው ይቀጥላል። ወደፊት አጠቃላይ እኔ ለአማራ ፋኖ እንደ አራቱም ማዕዘን ጀግናችን ሲሞት በጀግናችን ስም ሳይሆንም የምንፈክረው ጀግኖቻችን ሳሉ በቁመናቸውም እየተከባበርን በዚህ ልክ እያደረግናቸው ባለው ነገር መሬት ላይም ነገ ሳንወድቅ በፊት ነው አንድ ሆነንና ተባብረን በጣም ለሕዝባችን የተሻለ አስደሳች ነገር ማምጣት ያለብንና አሁንም ይህ ጀግና ወንድማችን ታሪክ ሰርቶ ነው ያለፈው። እኛ እንደማንም አንገት ቆርጠን አንደብቅም፣ አንቀብርም። ጀግና የሰራውን ስራ ሰርቷል። ይሞታል። ነገም ሌላ ጀግና ሊሞት ይችላል። ጀግና ይተካል። እንደነገርኳችሁ ነው። ጀግናዎቻችንን በጣም በርካታ መሪዎች አፍርተናል። ወደፊት አንድ ጀግና ሲሰዋ ማንም የአማራ ሕዝብ መደንገጥና አንገቱን መድፋት የለበትም። አሁንም ዘመቻው ባንተ እስከ መጨረሻዋ ጥግ ድረስ እንደሚቀጥል በእርግጠኞች በአራቱም ማዕዘን ተነጋግረናል። ወደፊት የምንደርስበትን ውጤት በጋራ እናየዋለን። ድል ለተጨቆነው ለሰፊው ለአማራ ሕዝብ ነው የምለው። አመሰግናለሁ።